ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች፣ እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በዛሬ ቪዲዮአችን አንዲት አጠር ያለች ጠቃሚ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ነገር ደግሞ ወንድ ልጅ የማይናገረው፣ በውስጡ የሚያስቀምጠው፣ በሃይማኖትም በባህልም ምክንያት ነገር ግን ውስጡ አስቀምጦም ቢሆን ለብዙ ጊዜ የሚያስብበትና በተደጋጋሚ የሚያስብበት ጉዳይ ምንድን ነው የሚለው ላይ የራሴን ሀሳብና አስተያየት እሰጣችኋለሁ። ይሄን ነገር እንግዲህ ስነግራችሁ ብዙ ነገሮችን ልንዘረዝር እንችላለን፣ ልንናገር እንችላለን። እኔ ግን እነዚህን ሀሳቦች በሶስት ቦታ አሳጥሬ የራሴን አመለካከት አቀርብላችኋለሁ። የመጀመሪያው ሀሳብ ምንድነው? ወንድ ልጅ የሚያስበው ነገር ግን የሚያስደንቁና ያስገረሙኝ ነገሮችን በአንድ category ወይም በአንድ መደብ፣ ሁለተኛው ነገር ደግሞ የተለመዱና ብዙ ሰዎች የሚያስቧቸው ወንድ ያስበዋል ተብሎ የሚታሰበው ስለ ሴት ልጅ በሁለተኛ ሀሳብ፣ በሶስተኛ ሀሳብ ደግሞ ደስ የሚሉ ብናደርጋቸውና ብንፈጽማቸው ደስ የሚሉ ነገሮች ምንድን ናቸው የሚለውን አጠር አድርጌ አቀርብላችኋለሁ። እንግዲህ ብዙ ሰዎች ስለ ወንድ ልጅ ስናነሳ ወይም ወንድ ልጅ ስናወራ ወንድ ስለ ሴት ምን ያስባል ባይናገረውም በውስጡ የሚያስቀምጠው ምንድን ነው ሲባል፣ የመጀመሪያው ያው የተለመደው ከጡት ዳሌ ጋር፣ ከሴት ጾታ ጋር፣ ቤተሰቦችሽን በተመለከተ፣ ጓደኞችሽን በተመለከተ፣ ጓደኞችሽ እነማን ናቸው? ምን አይነት personality ያላቸው? ያንቺ ማንነት ጸባይ ምንድን ነው? ግርማ ሞገስ አለሽ ወይ? Confidence አለሽ ወይ? በራስሽ ትተማመኛለሽ? እና ተፈቃሪ ነች ወይስ አይደለችም የሚለው ላይ ሰዎች ሊነግሩን ይችላሉ። ወንድ ልጅ እነዚህን ያስባል፣ እውነት ነው ያስባል። ነገር ግን እኔ በጣም ያስገረመኝን ልንገራችሁ። ብዙ ጊዜ ወንድ ልጅ የማይነገራቸው ነገር ግን በውስጡ የሚያስባቸው ነገር ብዬ የማስበው የመጀመሪያው አልጋ ውስጥ ጎበዝ ነች ወይስ አይደለችም የሚለው ነገር። ወንድ ልጅ ከአንሶላ ውስጥ ያለው ነገር ያስጨንቋል ይመስለኛል። ምክንያቱም አንሶላ ውስጥ ያለው ከወሲብ ጋር የተያያዘ ነገር በጣም basic ስለሆነ። እኔ በጣም ያስገረመኝ ነገር ብነግራችሁ ሁለተኛው ነገር ወንድ ልጅ ያው ሃይማኖት ይዞት ነው እንጂ ይመስለኛል። እንግዲህ እኔ feel የማደርገውን ነገር ነው የምነግራችሁ። ከተሳሳትኩም ከስር ልትጽፉልኝ ትችላላችሁ። በብዙ ሴቶች የመከበብ ነገር የሚፈልግ ይመስለኛል። ያው እንደ ሃይማኖታችን አንድ ሴት ለአንድ ወንድ መሆኑ ነው እንጂ ሃይማኖቱ ከዛ በላይ ቢፈቅድ አንድ ወንድ ከሶስት ከአራት ሴት በላይ ማግባት ይጠላል የሚል ግምት የለኝም። ከዚህ በተጨማሪም ወንድ ልጅ ከብዙ ሴቶች ጋር የመተኛት፣ ከብዙ ሴቶች ጋር የማሳለፍ፣ በተለይም ደግሞ ወጣት ሆኖ እንደዚህ አይነት ነገሮችን የማሳለፍ ሁኔታ በብዙ ዘንድ ይኖራል የሚል ግምት አለኝ። ግን ይሄን ነገር አይናገረውም፣ ምክንያቱም ነውር በመሆኑ በባህላችን ማለት ነው። ሌላው ወንድ ልጅ የሚፈልገው ነገር ሴት ልጅ በወሲብ በሚፈጽምበት ጊዜ ወይም ወሲብ በሚፈጽሙበት ጊዜ የምታወራ፣ የሚመቻትን ነገር የምትናገር፣ ካልተመቻትም ደግሞ እንዲመቻት ከወንድ ጋር የምትነጋገርና በወሲብ ጊዜ communicate የምታደርግ ነፃ የሆነች ሴት እንደሚፈልግ በውስጡ ያስባል፣ እንድትሆንለትም ይፈልጋል። ነገር ግን ብዙዎቻችን በሃይማኖትም በባህልም ስለተያዝን እንደዚህ አይነት ነገሮችን አንፈልግም። ያልፈለግንበት ምክንያት ደግሞ ሴትን ልጅ እንደ አይን አውጣ ባለጌ እንዳሳደጋት ተደርጎ ስለሚቆጠር ማለት ነው። ሌላው በጣም የሚገርመኝ ነገር ደግሞ የምነግራችሁ ከአለባበስ ጋር በተያያዘ ነው። እና ብዙ ወንዶች አሁን ዝም ብላችሁ በሚዲያ ላይም በአካልም ብትጠይቋቸው ምን አይነት አለባበስ ያላት ሴት ነው የምትወድ ብላችሁ ብትጠይቁ ብዙ ሰዎች ሊሏችሁ የሚችለው በቃ የ church style የሆነች፣ ስርዓት ያለባበስ፣ ሀገራችንን ባህል የጠበቀች ሊሉ ይችላሉ። ነገር ግን ዝም ብላችሁ የወንድ አይን ብትመለከቱ ወንድ ልጅ ሴት ላይ የሚያፈጠው እንደዚህ አይነት አለባበስ ስለለበሰች አይደለም። ለምሳሌ መጠጥ ቤት ብትሄዱ፣ የተለያዩ መዝናኛ ስፍራ ብትሄዱ ወንድ ልጅ ለየት ያለ አለባበስ የለበሰች ሴት ይፈልጋል ወይም ደግሞ ማየት ይማርከዋል። Even ከፍቅረኛው ጋር ከሚስቱ ጋር ሆኖ እንኳን ውስጡ ማየት እየፈለገ ምን አይነት ሴት ነች እንደዚህ ለብሳ የምትመጣች፣ ሀገር አሰዳቢ፣ ቤተሰቦቿን አሰዳቢ ሊል ይችላል። ግን በአለባበሷ ይማረካል። ስለዚህ ወጣ ያለ አለባበስ የምትለብስ ሴት ደስ ትለዋለች። ነገር ግን በባህልና በሃይማኖታችን ምክንያት አይናገረውም። ሌላው ወንድ ደስ የሚለው ነገር ግን የማይናገረው chase የምታደርገው ሴት ይፈልጋል፣ ማለት የምታሳድደው ማለት ነው። ወንድ ልጅ በሴት ሲፈለግ የመፈለግ ስሜት ሲሰማው በጣም ነው ደስ የሚለው። ልክ እናንተም ሴቶችም ደግሞ ወንድ ልጅ ሲፈልጋችሁ፣ ሲወዳችሁ፣ ሲያፈቅራችሁ ካለበዛ በመጠኑ፣ ሲበዛ ነው አንዳንዴ ግራ የሚያጋባችሁ፣ ላያችን ላይ ምን አለ ብላችሁ ግራ የሚገባችሁ እንጂ መፈለግ በማንም ሰው ዘንድ ስሜት ይሰጣል የሚል ሀሳብ አለኝ። እና በተለይ ወንድ ልጅ በሴት ሲፈለግ በጣም ደስ ይለዋል፣ ግን አይናገርም። ይህም ሌላው ሀሳብ ነው።
ሌላው መናገር የምፈልገው ነገር little ነገሮች ናቸው። ትናንሽ ጥቃቅን ነገሮች ናቸው። ነገር ግን ወንድ ላይ ከፍተኛ የሆነ ተጽዕኖ የሚያሳድሩ ነገሮች እንዳሉ መገመት መቻል አለብን። አንዳንዴ ለመወደድ፣ ለመፈቀር፣ ከወንድ ጋር አብሮ ለመኖር፣ በተቃራኒም ከሴት ጋር እንደዛ ለማድረግ ትላልቅ ነገር ማድረግ ይመስለናል። ነገር ግን በትናንሽ ነገሮች ውስጥ ደግሞ ትላልቅ ነገሮች እንዳሉ ማወቅ መቻል አለብን። ትናንሽ ነገሮች ተጠራቅመው ትልቅ ነገር እንደሚፈጥሩ ማለት ነው። ስለዚህ ትናንሽ የምላቸው ለምሳሌ የፍቅር አይነት gesture፣ ይሄ በፊታችን በሰውነታችን የምናሳየው፣ የምትሽኮረመሚው ነገር፣ ፈገግታሽ፣ እነዚህ ነገሮች ወንድን የመማረክ አቅም አለው። ለምሳሌ ስታገኚው መንገድ ላይ ሰላም ብትይ፣ ጉንጩን ብትስሚው፣ ፈገግ ብትይ ወንድ ልጅ በእንደዚህ አይነት ነገሮች የመሳብ አቅም አለው። ላይነግርሽ ይችላል፣ ግን ደስ ይለዋል። ሌላው ምግብ፣ ሴት ልጅ ምግብ በደንብ ስትመገብ ሲያይ ይሄ ደስ ይላል የሚል ሀሳብ አግኝቻለሁ። ምናልባት ሴቶች ናቸው ወንድ ልጅ በደንብ ሲበላ ደስ የሚለው ብሎ ይታሰባል። ነገር ግን ሴት በደንብ ምግብ የምትበላ ከሆነ፣ መጠጥ የምትጠጣ ከሆነ፣ ከመጠን ያላለፈ ወንድ ልጅም ደስ ይለዋል፣ በውስጡም አሪፍ የሆነ ስሜት ይሰማዋል ብዬ አስባለሁ። ከዚህ በተጨማሪ ብዙዎቻችን እንግዲህ በትዳርም ህይወት በፍቅር ህይወት ስናሳልፍ የፍቅር ግንኙነትንም የምናፋፍመው የምናነሳሳው ወንዶች እንደሆነ ይታወቃል። ነገር ግን ወንድ በተቃራኒ ደግሞ ሴት ልጅ ስትቀጥረው፣ የፍቅር መልእክት ስትጽፍለት፣ ስትደውልለት፣ message ስትጽፍለት ባይናገርም ወይም ደግሞ ምንም አይነት ስሜት ላንቺ ባያሳይም ነገር ግን በውስጡ ጮቤ እንደሚረግጥ ይታወቃል ማለት ነው። ይሄንን እንመለከታለን። ከዚህ በተጨማሪ አዳዲስ ነገሮች መሞከር። በነገራችን ላይ የፍቅር ዓለም ድራማ ነው የሚል ከዚህ ፊት ሰርተን ነበረ። አንድ አይነት ነገር የተለመደ ጠዋት ከእንቅልፍ ተነስቶ ቁርስ በልቶ ስራ ሄዶ ማታ ተመልሶ አብሮ መተኛት እንደዚህ አይነት ነገር boring ነው፣ አሰልቺ እንደሆነ ይታወቃል። ልክ ሴቶች ድራማ ወይም ደግሞ dramatic የሆነ ወንድ እንደሚፈልጉት ሁሉ ወንዶችም ደግሞ እንደዚህ dramatic የሆነች ለየት ያለች ነገር ያላት ሴት እንደሚፈልግ ይታወቃል ማለት ነው። ይሄ የሆነበት ምክንያት ደግሞ ምንድነው? አዳዲስ ነገሮች ለምሳሌ አዳዲስ ቦታዎች መሄድ፣ ሆቴሎች፣ ሪዞርቶች፣ ኤግዚቢሽኖች እነዚህን የመሳሰሉ፣ even ልብስ መቀየር፣ ቤት የቤታችሁን አቀማመጥ መቀየር፣ እንደዚህ ነገሮች የፍቅር ህይወታችሁን የበለጠ ያዳብሩታል። ስለዚህ እንደዚህ የምታደርግ ሴት ባይነግርሽም በውስጡ ግን ያደንቅሻል፣ ይወድሻል የሚል ሀሳብ አለኝ። ትልቁ ነገር ደግሞ መደነቅ የማይፈልግ ሰው የለም። ብታደንቂው፣ ለሚያደርገው ነገር ቦታ ብትሰጪው፣ እንደሚወደድ ወይም ጥሩ ሰው እንደሆነ ብትነግሪው የበለጠ አሪፍ ነው ብዬ አስባለሁ። ከትንሽ ነገር ደግሞ ይሄን መጀመር እንችላለን። ከልብሱ፣ ከጫማው ምን የሚልበስ እንደሚያምርበት ብትነግሪው የበለጠ ቦታ እየሰጠሽ ይሄዳል ብዬ አስባለሁ። ነገር ግን ትልቅ በአሁን ጊዜ ደግሞ ውሸት፣ እኔ መጨረሻ ላይ እንደ ሀሳብ የማቀርብላችሁ ውሸት አድርጌ የምቆጥረው ወንድ ልጅ ሴት ልጅ እንድትከፍል አይፈልግም፣ ወይም ሴት ልጅ ራሷን ችላ የራሷን income financial አቅሟን እንድታዳብር አይፈለግም የሚባለው ነገር ለእኔ አያሳምነኝም። በአሁን ጊዜ የበለጠ እንደውም ወንድ ልጅ የምትረዳው በኑሮውም በማንኛውም ነገር የምትደግፈው ሴት ይፈልጋል። ምናልባት በአፉ በቃ እኔ ቁጭ አድርጌ ነው የማበላሽ፣ ልጆችን የምታሳድጊ ቤት ቁጭ ብለሽ ሊልሽ ይችላል። ነገር ግን ወንድ ልጅ የሚፈልገው ልክ እንደሱ በተመጣጣኝ ሁኔታ income ወይም ደግሞ ገቢ የምታመነጭ ሴት ይፈልጋል የሚል ሀሳብ አለኝ። እስኪ በዚህ ላይ እናንተ ሀሳብና አስተያየታችሁን ለግሱ። ከተመቻችሁ share፣ like አድርጉ፣ subscribe አድርጉ፣ የደውል ምልክቱን ተጫኑ። ስላዳመጣችሁ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞች እላለሁ። Thank you.
ሰላም። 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 ሰላም።